ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁ ይቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በወደብ ጉዳይ ቁርጡን ተናገሩ። ለ5 ዓመታት ስንለማመጥ ኖረናል። ጠቅላይ ሚኒስተሩ ወደብ ጉዳይ መንግስታቸውም እሳቸውም ያላቸውን አቋም ይፋ አድርገዋል። የግብፁን ስዊዝ ካናል በምሳሌነት የጠቀሱት ጠቅላይ ሚኒስተሩ አትጠራጠሩ፣ የጂኦግራፊ እስረኛ ሆነን አንቀጥልም በማለት አስታውቀዋል። ጉዳዩንም በተመለከተም በስፋት የማስደምጣችሁ መረጃ ይኖራል። አብረን እንከታተለው። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ከሰዓታት በፊት ባደረጉት ንግግር የወደብ ጉዳዩ አይቀሬ መሆኑ መታወቅ አለበት ሲሉ በወደብ ጉዳይ ላይ ኢትዮጵያም ሆነች መንግስታቸው የያዙትን አቋም በይፋ ገለጹ። ጠቅላይ ሚኒስተሩ በወደብ ጉዳይ ወደ ኋላ የምንልበት ምንም ነገር የለም፣ ሁሉም ሊያውቅ ይገባል። በጊዜ ይህንን ተገንዝበው ወንድሞቻችን ወደ ድርድር ሊመጡ ይገባል ብለዋል። የጂኦግራፊ እስረኛ ሆነን የምንቀጥልበት አግባብ አይኖርም በማለት ጠንከር ባለው ንግግራቸው አሳስበዋል። የግብፅን ስዊዝ ካናል እንደ ምሳሌ የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ የግብፅ ስዊዝ ካናል ሲሰራ መስዋዕትነት የከፈሉ ዛሬ በሕይወት ባይኖርም አሻራቸው አሁን ላይ ይታያል ያሉት ጠቅላይ ሚኒስተሩ እኛም ወደፊት ዘላለም የምንኖር አይደለንም፣ ነገር ግን የጂኦግራፊ እስረኛ የሆነች ሀገር አናስረክብም፣ ይህ ደግሞ በቅርቡ ይሆናል ሲሉ ጠቅላይ ሚኒስተሩ በዛሬው ጠንከር ባለው ንግግራቸው የወደብ አቋማቸውን ደግመውታል። ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እፈልጋለሁ፣ ኢትዮጵያ ትችላለች። 55 ዓመት ስዊዝ ካናል በጀግኖች ልጆቻቸው መስዋዕትነት ያሳኩ ሰዎች ዛሬ እፎይ ብለው በአመት በትንሹ 10 ቢሊዮን ዶላር ላይ ላፍ ያደርጋሉ። ስዊዝ ካናል ሲሰራ እነዚህ ኢትዮጵያ ውስጥ ወይንም ደቡብ አፍሪካ ውስጥ፣ ናይጄሪያ የሞቱ ሰዎች ነበሩ። ሰው ይወለዳል፣ ይሞታል፣ ግን ታሪክ የላቸውም። ስዊዝ ካናል ሲሰራ እየሰሩ በአሩር ምክንያት፣ በምግብ እጥረት ምክንያት፣ በመድኃኒት እጥረት ምክንያት የሞቱ ሰዎች ግን ዛሬም ታሪካቸው ህያው ነው። ከእኔና ከእናንተ መካከል የማይሞት eternal life የሚጎናጸፍ አንድም ሰው የለም። እኔም እናንተም ሟቾች ነን። የማይሞት ታሪክ ሰርቶ የሞተ ሰው ለዘላለም ስሙ በትውልድ መካከል የሚተላለፍ ስለሚሆን ኢትዮጵያን የሚያክል ሀገር ኢንስፔክተር ሆኖ ለልጆቻችን ማሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ይህንን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው። አሁንም በሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምንጊዜውም በላይ የተዘረጋ ነው። ነገር ግን ኢትዮጵያን የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እሱ የሞተ ነው። ሰላም ታስቀድማለች፣ ደህንነትን ትፋለማለች፣ መውጫ መግቢያ በሯንም ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው። በሌላ በኩል ጠቅላይ ሚኒስተሩ ያነሱት ጉዳይ ከሰሞኑ በተለይም በህዳሴው ግድብ ምርቃት ላይ ይፋ ያደረጉትን የኒኩለር ጉዳይ በተመለከተ ነው። ኢትዮጵያ የኒኩለር ማብላላቱን ጉዳይ ትቀጥላለች፣ ጉዳዩን በቅርቡ ይጀመራል ያሉት ጠቅላይ ሚኒስተሩ አንዳንዶች ሲጠቅሱት እንደሰማሁት የኃይል ጉዳይ ብቻ አድርገው ያዩታል በማለት ገልጸው ነገር ግን ከጤናና ከሌሎችም ዘርፎች አኳያ ብዙ ጥቅም እንዳለውም እነግራችኋለሁ ብለዋል። በቅርቡ ኢትዮጵያ የኒኩለር plant ስራ እጀምራለሁ ብላ ማወጇ ይታወቃል። አንዳንዶች ከኢነርጂ ጋር ብቻ አገናኝተው ያዩታል። እዚህ ያላችሁ ሰዎች መገንዘብ ያለባችሁ በኒኩለር ቴክኖሎጂ ላይ ኢትዮጵያ መስራት ስትጀምር የሕክምና ሳይንስ ያድጋል፣ precision farming ያድጋል፣ የውሃ አጠቃቀም ያድጋል። አሁንም የምናወጣቸው ተማሪዎች የሚመራመሩበት፣ የሚሰሩበት፣ የሚያድጉበት፣ የሚወዳደርበት አቅም ይገነባሉ። ኤነርጂ ብቻ አይደለም። ሩሲያ የዛሬ 80 ዓመት ያሳካችውን የኒኩለር ኢነርጂ ኢትዮጵያ ዛሬ መከወን እፈልጋለሁ ስትል የሚጠራጠር ኢትዮጵያዊ እውን አለ ብሎ መውሰድ ይቻላልን? የሚንቀሳቀስ ሮቦት ካልሆነ በቀር ሕሊና ያለው ሰው የዛሬ 80 ዓመት የተሞከረና የተሳካን ነገር ዛሬ ለመጀመር እንዴት ድፍረት ያጣል? ኢትዮጵያ ትችላለች፣ ትጀምራለች፣ ትጨርሳለች ብለዋል። በተያያዘ ዜና ኢትዮጵያ ባህር ኃይል የተለያዩ ባለሙያዎችን በሀገር ውስጥና በሀገር ውጭ በማሰልጠን በተጠንቀቅ ማዘጋጀቷን አስታውቋል። በቅርቡ በድጋሚ የተዋቀረው የኢትዮጵያ ባህር ኃይል ባለሙያዎችን በሀገር ውስጥ እንዲሁም ከሀገር ውጭም በስልጠና ዝግጁ ማድረጉን ያስታወቀ ሲሆን ባለሙያዎችም ጧቂ የጦር መርከቦችን መጠቀም የሚችሉ መሆኑን የባህር ኃይሉ ዋና አዛዥ ሪር አድሚራል ክንዱ ገዙ የተናገሩ ሲሆን አሁንም እየተደረገ ባለው ዝግጅት የውጭ ዜጎችን ጭምር ማሰልጠን የሚያስችል የባህር ኃይል ማሰልጠኛ በኢትዮጵያ መገንባቱን ጠቅሰዋል። እንኳንስ መፍረሱ እንዲሁም ባለሙያዎቹን መበተናቸውን፣ መርከቦቻቸውን በየሰፈሩ ወድቀው መለዋወጫ ሆነው መቅረታቸውን ያስታወቀው ትካዜና ቁጭታችንን ለማብቃት አዲሱ መንግስት የተከተለው ስትራቴጂ በፍጥነት ወደ እርምጃ ገብቷል በማለት ገልጸዋል። በወቅቱ እንደ መጥፎ አጋጣሚ ሆኖ የጦርነቱ ፍጻሜ በኤርትራ መገንጠልና በኢትዮጵያ የባህር በር አልባነት ሲደመደም የኢትዮጵያ የባህር ኃይል እጣ ፈንታ በሚያሳዝን ሁኔታ የመጨረሻው ምዕራፍ ሆኖ የተዘጋበት የነበረ ቢሆንም ሁኔታው ለ30 ዓመት ያክል በትካዜና በቁጭት ዜማ ውስጥ ከኖርም በኋላ አሁን ላይ አዲስ ፀሐይ ፈንጥቋል። የባህር ኃይላችንም አዲስ ሪፎርም መሰረት ተቋቁሟል ብለዋል። የኢትዮጵያ ባህር ኃይል በድጋሚ መገንባትና ለማጠናከር በተያዘው እቅድ የባህር ኃይል ባለሙያዎች በሀገር ውስጥና ከሀገር ውጭ ማሰልጠናቸውን የተገለጸ ሲሆን በዚህም በተዋጊ መርከቦች ላይ ጭምር መሰማራት የሚችሉ የኢትዮጵያ ባህር ኃይል ባልደረቦች ለስልጠናው መዘጋጀታቸውን በማንሳት የቀደመ ቁጭት ለማካካስ በዋናነት ተቋማትን መፍጠርና የሰው ኃይል ግንባታ ላይ ስራዎች መስራታቸውን የጠቆሙት ዋና አዛዥ፣ በተለይም በባለሙያዎቻችን ለማሰልጠን ረገድ ዛሬ ላይ በሀገር ውስጥና በውጭ ሀገር የሰለጠኑ የባህር ኃይል መኮንኖችን ማካተት እንደተቻለ ጠቅሰው፣ እነዚህን መኮንኖች መንግስት ሊያስታጥቃቸው የሚችለውን ተዋጊ የጦር መርከቦችን በመያዝ ግዳጅ መወጣት የሚችሉ መሆናቸውን አስታውቋል። ባህር ኃይል ዋና አዛዥ ሪር አድሚራል ክንዱ ገዙ ከዚህም ባለፈ ደረጃውን የጠበቀ የባህር ኃይል ጠቅላይ መምሪያ እንዲሁም ለጎረቤት ሀገራት ጭምር የሚተርፍ የባህር ኃይል ማሰልጠኛ ግንባታው ተጠናቆ መመረቁን ያስታወቁ ሲሆን፣ በደብረ ዘይት የሚገኘው ይኸው የባህር ኃይል ባህረኞችን ማሰልጠኛ ትምህርት ቤት ለኢትዮጵያ ብቻ ሳይሆን ግንባታው መጠናቀቁ መመረቁን ያስታወቁ ሲሆን፣ በደብረ ዘይት የሚገኘው ይኸው የባህር ኃይልም ባህረኞች ማሰልጠኛ ትምህርት ቤት ለኢትዮጵያ ብቻ ሳይሆን አብዛኛዎቹ ጎረቤት ሀገራት በባህር ኃይል ቢያዙም መሰረተ ልማቶች ያላቸው ቢሆንም እኛ የገነባነውን ያክል የስልጠና መሰረተ ልማት የሌላቸው በመሆኑ ለሀገራቱ የባህረኝነት ስልጠናዎችን ለመስጠት የሚያስችል አቅም ፈጥረናል ያሉ ሲሆን፣ ነገ ሀገራችን ስታልመውና ስትቆጭበት የነበረውን ኃይል በባህር ኃይል ለመፍጠር የሚያስችል መሰረት ተጥሏል ሲሉም፣ በተጨማሪም አሁን ለተፈጠረው የስራ ኃይል ብቻ ሳይሆን ለብዙ ዓመታት ማገልገል የሚችል ጠቅላይ መምሪያ ግንባታ ተጠናቆ በይፋ መመረቁንም አስታውቀዋል።